አካላዊ ቃል የሚለውን ነገር ለማጥፋት፣ ያን አስተማመን ፈጽሞ እንዳይኖር ለማድረግ አንዳንድ ተጨማሪ ማስረጃዎችን መስጠት አስፈላጊ ይሆናል።
ሰውየው የጀመሩበት አጀማመር እጅግ በጣም የሚገርም ነው። በቃ ጉዳዩ ከነ አካቴው ሁለተኛ እንዳይነሳ ይህ ርዕስ ለማድረግ አይነት እንደዛ ነበር አነጋገራቸው። እና በቃ የሆነ አለ አይደል ምንም በቃ የማያፈናፍን አይነት ምላሽ ሰጥተው ክርስቲያኖችን ሁሉ ዝም እንደሚያሰኙ ከልክ በላይ የተወጠረ ንግግር ተናግሮ ነው የጀመሩትና በጣም የሚገርም ነው። ወደ ውስጥ ገብተን ደግሞ ያቀረቧቸውን ገለባ ሆኖ አይተናል። የመጽሐፍ ቅዱስ ጥቅሶችን ሲጠቅሱ የማይገናኙ ነገሮችን ሲያገናኙ አይተናል። አውድ ሲስቱ አይተናል። የቃላትን ትርጉም ሲያጣምሙ አይተናል። እና exegetical fallacy ዎችን በሙሉ የምናገኝበትን አይነት ንግግር ነው ያደረጉት። So ከዚህ በኋላ እንዳይነሳ፣ ድጋሚ እንዳይነሳ አደርጋለሁ ብለው የተናገሩት ንግግር ከንቱ መታበይ ነው ማለት ነው። ዮሐንስ ወንጌል ስለ አካላዊ ቃል እየተናገረ እንዳለ ለማወቅ ጥቅሱን ረጋ ብሎ ማንበብ ብቻ በቂ ነው። የተቆራረጠ ሀሳብ የለውም። የሆነ ቦታ ላይ አካላዊ ያልሆነ ከዛ ደግሞ ወደ አካልነት የተለወጠ የሚል ሀሳብ የለውም። ግልጽና ግልጽ አንድ ወጥ የሆነ በአንድ ትንፋሽ አንድ መልእክት ያለው ሀሳብ ነው እዚህ ጋር የምናገኘው። መጀመሪያ የሚባለው moment ሲፈጠር ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ ሲል በባህሪው መለኮት መሆኑን ለማመልከት ነው። By the way ይሄ ከላይ ያለውን ቃልም በእግዚአብሔር ዘንድ ብሎ nominative ን ሲያስቀምጥ τὸν θεόν፣ so ያኛውን በ definite article ነው ያስቀመጠው፣ ይሄኛውን ደግሞ ያለ definite article ነው ያስቀመጠው። So እዚህ ጋር እግዚአብሔር ነበረ ሲል መለኮት ነበረ እያለን ነው ማለት ነው እንጂ ያኛው ቀደም ሲል የተነገረው እርሱ አካል ነው እያለን አይደለም። ቃል ነበረ። By the way ሰውየው ስለ ሕያው ባህሪያት ምናምን ብለው ሲናገሩ
ይህንን ለምሳሌ እንውሰድ እንጂ በዚህ መልክ የተገለጡ የእግዚአብሔር ሕያው ባህሪያት አሉ። ሕያው ባህሪያት አሉ ስንል አካል ወይም አካላዊ አድርገን ግን ማስቀመጥ ልክ አይደለም።
ሰምተናቸዋልና ምን ማለታቸው እንደሆነ አላብራሩም። እዚህ የቲክቶክ platform ላይ የሰማነው እንግዳ የሆነ ነገር አለ። በእግዚአብሔር ውስጥ ያለ ነገር ሁሉ እግዚአብሔር ይባላል የሚል።
ያነበብኩት ቦታ ላይ ቃል የሚለው ሎጎስን ነው አይደለ? ሎጎስ በእግዚአብሔር ውስጥ እያለ እግዚአብሔር ነበረ ነው እንጂ የሚለው ሎጎስ anytime የትም ቦታ ሆኖ እግዚአብሔር ይባል ነበር አይደለም።
በእግዚአብሔር ውስጥ እያለ እግዚአብሔር ነበረ። በእግዚአብሔር ውስጥ እያለ እግዚአብሔር ነበረ ነው የምትለኝ?
አዎ፣ መጽሐፉ
ሰምታችኋል አይደል? በተደጋጋሚ በእግዚአብሔር ውስጥ እያለ እግዚአብሔር ነበረ፣ በእግዚአብሔር ውስጥ እያለ እግዚአብሔር ነበረ። ማ ቃል የተባለው እግዚአብሔር የተባለው ቃል በማን ውስጥ ነበረ? በአብ ውስጥ የነበረ እግዚአብሔር ነው ማለት ነው። ስለዚህ ስንት እግዚአብሔር አለ? አሁን ብቻ የምናውቀው ሁለት እግዚአብሔር አለ። According to በረከት ትምህርት በእግዚአብሔር ውስጥ ያለ እግዚአብሔር ማለት ምን ማለት ነው? ሁለት ማለት አይደለም። እግዚአብሔር አብን ነው ወይ የምትለኝ ብዬ ደጋግሜ ጠይቀዋለሁ፣ ግን መልስ አይሰጠኝም። እንቀጥል እስቲ ስመው።
አንተ ያነበብኩበት ቦታ ላይ፣ አሁን አንተ ያነበብኩት ቦታ ላይ ቃል የሚለው ሎጎስን ነው አይደለ? በእግዚአብሔር ውስጥ፣ ምክንያቱም ከእግዚአብሔር ወጥቼ ስለሚል በእግዚአብሔር ውስጥ፣ ስለዚህ በእግዚአብሔር ውስጥ የነበረ ሎጎስ እግዚአብሔር ይባላል እንጂ
በእግዚአብሔር ውስጥ የነበረ ሎጎስ እግዚአብሔር ይባላል።
Okay። ስለዚህ አሁን እግዚአብሔር ውስጥም ሆኖ እግዚአብሔር ነበረ ሎጎስ።
ይኸውላችሁ ደጋግሜ ነው የጠየቅኩት። እግዚአብሔር ውስጥም ሆኖ እግዚአብሔር ነበረ ወይ ስለው አዎ ይላል አፉን ሞልቶ። Can you imagine? እስቲ መጽሐፍ ቅዱስ ላይ ማስረጃ አምጡ። በእግዚአብሔር ውስጥ ያለ እግዚአብሔር የሚል መጽሐፍ ቅዱሳዊ ማስረጃ አምጡ እስቲ።
በእግዚአብሔር ውስጥ ያለ ነገር እግዚአብሔር ነው።
ይኸው በእግዚአብሔር ውስጥ ያለ ነገር እግዚአብሔር ነው ይለናል። ስለዚህ ስንት እግዚአብሔር አለ? ይሄ ሰውዬ እግዚአብሔርን የማብዛት ስራ እየሰራ አይደለም ወይ ያለው?
እግዚአብሔርና ቃሉን መለየት አትችልም።
እኔ ለዩልኝ አላልኩም። እግዚአብሔር እግዚአብሔር ነው። ቃልስ የእግዚአብሔር ቃል ነው ወይስ ራሱ ቃልም እግዚአብሔር ነው?
ቃልም እግዚአብሔር ነበረ ይላል።
ስለዛ ቃልን ራሱንም እግዚአብሔር ነው ብላችሁ ነው የምታምኑት አይደለ?
የእግዚአብሔር የሆነ ነገር ሁሉ፣ እግዚአብሔር ውስጥ ያለ ነገር ሁሉ የእግዚአብሔር ውስጥ ያለ ሁሉ የእግዚአብሔር የሆነና እግዚአብሔር ውስጥ ያለ ነገር ሁሉ እግዚአብሔር ነው።
እግዚአብሔር ውስጥ ያለ ነገር ሁሉ እግዚአብሔር ነው። Attribute ኦቹ ሁሉ እግዚአብሔር ናቸው ማለት ነው። እግዚአብሔር የሚያደርጋቸው የእግዚአብሔር እንግዲህ በእግዚአብሔር ውስጥ ያሉ ነገሮች ሁሉ እግዚአብሔር
Then ሌሎች እግዚአብሔር ተብለው የተጠሩ የእግዚአብሔርን attribute ኦች ጥቀሱልን። ይህ የእግዚአብሔር attribute ነው እግዚአብሔር ተብሎ የተጠራው። አምላክ ተብሎ የተጠራው የትኛው የእግዚአብሔር attribute ነው? የእግዚአብሔር attribute አምላክ ተብሎ ባልተጠራበት ሁኔታ ቃል ተነጥሎ አምላክ ተብሎ ለምን ተጠራ? Attribute ሲጀመር እግዚአብሔር ይባላል ወይ? Guys፣ attribute አምላክ ይባላል ወይ? መለኮት ልንለው አንችልም። እግዚአብሔር ብለን ልንጠራው አንችልም። ቃል ግን ምን ተብሎ ተጠራ? ለምን? ማንነት ስላለው፣ አካላዊ ስለሆነ። That's it። ይህም በመጀመሪያ እግዚአብሔር ዘንድ ነበረ። ከዛ ተመልከቱ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። የዘፍጥረትን መጽሐፍ ስናነብ እግዚአብሔር ይሁን ይሁን እያለ ሲፈጥር እናያለን። Then ሰው መፍጠር ጋር ሲደረስ መልካችን እንደ ምሳሌያችን እንፍጠር። Then እግዚአብሔር ወገኖቼ ሆይ ንግግር አይደለም፣ ቃል አይደለም የተናገረው፣ ይሁን አይደለም ያለው። ከምድር አፈር ምን አደረገው? አበጀው። ከዛ በአፍንጫው የሕይወትን እስትንፋስ እፍ አለበት። ስለዚህ ሰው በንግረተ ቃል አልተፈጠረም ማለት። እዚህ ጋር ደግሞ ይሄ ቃል የተባለው ሁሉን ፈጥሯል ይላል። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ ስለዚህ ንግረተ ቃል ነው የምትሉ ከሆነ ሰው በንግረተ ቃል ስላልተፈጠረ ሁሉ በእርሱ ሆነ የሚለው ቃል የሚለውን ንግረት በሚል ከተረዳችሁ ውሸት ነው ማለት ነው። ይሄ ሁሉ በእርሱ ሆነ የሚለው እውነት ከሆነ እግዚአብሔር የተባለው ቃል ንግረተ ቃል ሳይሆን ማንነታዊ ቃል ነው። ሚስተር ጥበብ ትጉ፣ የቢሾፕ ተክለማርያምን መጽሐፍ ሄደህ አንብብ። እግዚአብሔር ከጥንት አንድ አካል ነበረ ይላሉ። አካል ሲባል ማንነት እየተባለ ነው። ዝም ብለህ ግራ አትጋባ፣ አማርኛ ተማር።
Only Jesus ኦች አስተውሉ። አሁንም ኢየሱስ በስጋ የተገለጠ አብ ነው ብላችሁ አምናችሁ መጽሐፍ ቅዱሱን ማንበብ አትችሉትም ነው ዋናው ነገር እሱ ነው። ያንን ቴዎሎጂ ይዛችሁ መጽሐፍ ቅዱሱን ማንበብ ከጀመራችሁ ትርጉም ማይሰጥ ነገር ይሆናል። ትላንትም ይሄንን ነገር እንግዲህ ሳጠና ምን ስል እነዚህ ነገሮች አእምሮዬ ላይ ይመላለሱ ነበር። ማለት ኢየሱስን አብ በስጋ የተገለጠ ነው ወይም ኢየሱስ ስንል በስጋ የተገለጠው አብ ነው ብላችሁ እዚህ ያላችሁም ክርስቲያኖች እቺን ነገር ሞክሩ እባካችሁ። ያው just እንትን ትላላችሁ። የትኛውንም ከዘፍጥረት እስከ ራእይ ያለውን especially ደግሞ አዲስ ኪዳን ላይ የትኛውንም ጥቅስ ክፈቱና ኢየሱስ የሚለው ቦታ ላይ በስጋ የተገለጠው አብ እያላችሁ interpret አድርጉት ወይም ተኩት ኢየሱስ በሚለው ቦታ። እና የ Only Jesus አስተምሮ እሱ ስለሆነ ማለት ነው። በስጋ የተገለጠው አብ ኢየሱስ ነው። ስለዚህ እንደዛ ብለው ያስተምራሉ። ኢየሱስ የሚለውን ቦታ በሙሉ በስጋ የተገለጠው አብ ብለን ከያዝነው guys እመኑኝ ትርጉም የማይሰጥ ነገር ነው የሚሆነው። ሁለት ጥቅስ ላንብብላችሁ። ሌሎቻችሁ ክርስቲያን የሆናችሁም and the same time Only Jesus የሆናችሁም እባካችሁን እባካችሁን ትምህርታችሁ ትርጉም እንደማይሰጥ እያሳየናችሁ ነው። ሌላ ምንም intention የለንም። ሁላችሁም ታውቃላችሁ። አስተማሪዎቻችሁን እናከብራለን። In a sense ከእነሱ ሰዎች ጋር ምንም ችግር የለብንም። ነገር ግን ትምህርቱ ስህተት ነው፣ የሚናገሩት ነገር ስህተት ነው። ከሚናገሩት ተነስተን እነሱ ስህተት መሆናቸውን እንናገራለን። አሁን አስተውሉ። Only Jesus የሆናችሁም ክርስቲያን የሆናችሁም ሰዎች ዛሬ ወይም ባላችሁበት በየትኛውም ቦታ አሁን እኔ የምላችሁን ነገር ሞክሩ። ኢየሱስ በሚለው ቦታ ላይ እንግዲህ Only Jesus ኦች አትከራከሩም። ኢየሱስ ሲባል በስጋ የተገለጠው አብ ነው። ኢየሱስ በሚለው ቦታ ላይ በስጋ የተገለጠው አብ እያላችሁ አንብቡትና የትኛውም ቦታ ላይ ኢየሱስ ሲባል በስጋ የተገለጠው አብ ብላችሁ አንብቡት። ከዛ ምን ያህል አዲስ ኪዳን ላይ የተጻፉ ነገሮች ትርጉም እንደማይሰጡ ትረዳላችሁ። አማኔ እድል ከሰጠኝ አንድ ጥቅስ ላንብብላችሁ። ለምሳሌ ዮሐንስ ወንጌል ምዕራፍ 16 28ን ላንብብላችሁ። አንድ ጥቅስ ነው የሞከርኩት። ሄዳችሁ ሁሉንም የአዲስ ኪዳን ጥቅሶች ተመልከቱ። ኢየሱስ በሚለው ቦታ ላይ አብ በስጋ የተገለጠው እያላችሁ አንብቡት። አብ በስጋ የተገለጠው እንዲህ አለ፣ ኢየሱስ እንዲህ አለ ሲባል አብ በስጋ የተገለጠው እንዲህ አለ እያላችሁ አንብቡት ጥቅሶቹን። ከዛ ትርጉም እንደማይሰጥ ታያላችሁ። ለምሳሌ ቁጥር 28 ላይ እንዲህ ይላል። ተናጋሪው ኢየሱስ ነው። ስለዚህ ማን ብዬ ነው ማነበው? አብ በስጋ የተገለጠው። እሺ፣ አብ በስጋ የተገለጠው ምን አለ? ቁጥር 26 እንዲህ ይላል፣ ከአብ ወጥቼ ወደ ዓለም መጥቻለሁ። ማን ነው ተናጋሪው? ኢየሱስ አይደል? ኢየሱስ። እሺ፣ ኢየሱስ ምን አለ? ኢየሱስ ደግሞ ማን ነው አልኩኝ? በስጋ የተገለጠው አብ። እሺ፣ ስለዚህ በስጋ የተገለጠው አባት ምን አለ? ከአባቴ ወጥቼ መጥቻለሁ አለ። What? ኢየሱስ ሲባል በስጋ የተገለጠው አብ ነው። ይሄ ኢየሱስ በስጋ የተገለጠው አብ ምን ይላል? ከአባቴ ወጥቼ መጥቻለሁ ነው። በስጋ የተገለጠው አባት ሌላ አባት አለው እንዴ? በስጋ ወልድ ነው ብለሽ specify ማድረግ አትችይም። ማንሽ ባስልኤል ምናምን እንደዛ አይነት specification ውስጥ መግባት አትችሉም። Only Jesus ኦች ታውቃላችሁ፣ አትችሉም። እንደዛ ኢየሱስ ከተባለ በስጋ የተገለጠው አብ ነው። አትችሉም። ምክንያቱም ትምህርታችሁ ነው፣ doctrine ኣችሁ ነው። ኢየሱስ ወልድ ብቻ ነው እንዴ? አብ አይደለም እንዴ? So ለምሳሌ ኤፌሶን ላይ ምዕራፍ 1 ቁጥር 3 ላይ እንዲህ ይላል። እሺ፣ ቁጥር 3 እንዲህ ይላል፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን፣ እሺ፣ የጌታችን የኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ማን ነው? እንደ Only Jesus አስተምሮ በስጋ የተገለጠው አብ፣ በስጋ የተገለጠው አብ አምላኩና አባቱ ይባረክ ነው የሚለው ጳውሎስ እንደነሱ ካነበብን። ስለዚህ በስጋ የተገለጠው አብ አምላኩ ማን ነው? በስጋ የተገለጠው አብ ነው subject ኡ። ኢየሱስ ክርስቶስ ሲባል በስጋ የተገለጠው አብ ነው። በስጋ ለተገለጠው አባት አባት አለው እንዴ? አባቱ ይባረክ እያለ ነው ጳውሎስ። በስጋ የተገለጠው አብ አባት አለው ወይ? ስንት አባት ነው ያለው? እንደዛ ከሆነ በስጋ የተገለጠው አባት አለ፣ በስጋ ለተገለጠው አባት አባት አለ። ስንት አባት ይኖራል? ሁለት አባት ይኖራል። Guys፣ ሁለት ጥቅስ ነው ያነበብኩት። አዲስ ኪዳን ላይ ኢየሱስ የሚለው ቦታ ላይ ሁሉም ላይ በስጋ የተገለጠው አብ እያላችሁ አንብቡት። ምን ያህል ትርጉም እንደማይሰጥ ታያላችሁ። ስለዚህ እባካችሁን Only Jesus ኦችም ክርስቲያኖችም ይሄ የወደቀ ቴዎሎጂ ነው። Simply ምንም በቃ ሌላ ልንላችሁ የምንችለው ነገር የለም። ሰዎች የሆነ ሰዓት ቁጭ ብለው ለ5 ደቂቃ ተቀምጠው ወይም ለ10 ደቂቃ ተቀምጠው በአንድ ጥቅስ ላይ ቢያወሩበት የሚያበቃ አይነት ቴዎሎጂ ነው። ስለዚህ እባካችሁ Only Jesus ኦች በተለይ እዛ ቤተ እምነት ውስጥ ስለ እምነቱ ምንም እውቀት ሳይኖራችሁ በቢሾፖች በተለያዩ ሰዎች አስተማሪ ነው ምናምን እየተባላችሁ አስተማሪ በማክበር sense or አስተማሪያችሁ የሚለውን ነገር ብቻ እየሰማችሁ እድሜያችሁን አትጨርሱ። እድሜያችሁን አትጨርሱ። ከዚህ አደገኛ ከሆነ ትምህርት፣ ትምህርቱ ሰይጣናዊ ነው። ትምህርቱ አደገኛ ነው። ወልድን የሚክድ ትምህርት ነው። ወልድን አምላክ መሆኑን የሚክድ ትምህርት ነው። ድነታችን ላይ ነው ጥያቄ የሚያነሳውና ይሄንን ትምህርት አምልጡ፣ ከዚህ ትምህርት አምልጡ። ይሄንን ነው አማን የምለው። Thank you.
Yeah, actually የእነሱ አስተምሮ እንደ እንትን እኮ ነው። ይሄ አንዳንድ ቤቶች አሉ፣ አንዳንድ የድሃ ቤቶች እንትን የለውም፣ ስታንዳርድ የለውም። በሩ አሁን ለምሳሌ በሩ ምንም ሊሆን ይችላል። ዛሬ በሩ ዱላ አስደግፈ ሊሆን ይችላል። ነገ ደግሞ እንትን የሆነ እቃ አስደግፈ ሊሆን ይችላል። እንደ ሁኔታ ነው። ጥቅሱ ላይ እንዳለው እንደ አየር ሁኔታ የሚባል አይነት ነገር ነው በእውነት። ለምሳሌ ቅድም ያ inconsistency ያ ትልቁ actually fail ያደረገ ቴዎሎጂ የሚታወቀው by the way consistent አይደለም ማለት inconsistency ነው። ለምሳሌ ከላይ እዚህ ጋር እኮ ወልድ ነው አሉ። ሲጀምር አብና ወልድ አይነጣጠሉም ብለዋል። Okay፣ አብና ወልድ የማይነጣጠሉ ከሆነ ኢየሱስ የሚለው ለአብም ለወልድም ይሄም ነው ካሉ አይ እዚህ ጋር ወልድ ነው ማለት አይችሉም። ምክንያቱም ሲጀምር አብና ወልድ ምን አይሉም፣ አይነጣጠሉም። ይህንን by the way በደንብ ለእነሱ መልሰን proof ማድረግ እንችላለን። ግን በቃ እንደው ሲጨንቃቸው ጥብብ ጭንቅ ሲላቸው አይ አብ ነው፣ አይ ወልድ ነው፣ አይ አብም ነው ወልድም ነው፣ አይ ወልድም ነው አብም ነው የሚሏት ነገር አለች። ይህንን ምን አመጣው? አልበላሽም ምን አመጣው? ታስታውሳላችሁ? ጦጢትና አንበሳ ናቸውና አንበሳ ለምን እንዲህ እንደተፈራራን እንኖራለን ጦጢት አላት እና አብረን በሰላም እንኖር አለ ጦጢትን። እና ጦጢት ምንም ችግር የለውም አለች ማለት ነው። ምንም ችግር የለውም መኖር እንችላለን አለች እና ልክ እያወሩ ነው እና በቃ እናውራ ምናምን ተብሎ እያወሩ ጦጢት ዛፉ ላይ ናት ያለችው እና ጦጢት ነይ ውረጅ እንጂ አልበላሽም አላት። ከዛ አልበላሽም ምን አመጣው ነው ወልድ ነው ምን አመጣው እሱ ነው አሁን ገብቷችኋል? ወልድ እኮ ነው እሱ ጋማ ወልድ ነው እንዴ። ኢየሱስ አንዳንዴ ወልድ አንዳንዴ አብ ነው የሚሆነው።
ማን ይሄንን እኔ mic ኤን ከፍቼ ነው መሳቅ ያለብኝ። አንተ ትልቅ ሰው ነህ እንዴ? እንደዚህ አይነት ቀልድ ከየት ነው የምታመጣው? ቆይ
ዳኒ እኮ ነው የነገረኝ። ዳኒ ጋር ከባድ ሰው ነው ይነግራል እኮ እንደ ከባባድ ነገር እና እዚህ ጋር እኮ አብ ነው እዚህ ጋር እኮ ወልድ ነው የምትሉት ነገር ማለት ትምህርታችሁ ልክ እንደ አንገቱ ሲያዝ አብ እኮ ነው ትላላችሁ፣ ሲለቀቅ አብም ወልድም ነው የምትሉት። ግን አሁን ለምሳሌ ቅድም አክታ ነበበ የጌታችን የኢየሱስ ክርስቶስ አምላክና አባት። Okay፣ ኢየሱስ አምላክም አባትም አለው። አይ እርሱ እኮ አብ ነው። Okay፣ እሱ ችግር የለውም። By the way ኢየሱስ አባት አለው ማለት necessarily ኢየሱስ አባት የለውም ማለት አይደለም። ኢየሱስ አባት ነው። አሁን ለምሳሌ ጥሩ ምሳሌ ዳኒ አባት ነው ማለት ዳኒ አባት የለውም አያስብልም፣ ምንም አያገናኘውም። አዎ የጦጣ ትምህርት ነው። ዛፏ ላይ ሆና ለመዝለል እንዲመቻቸው ማለት ነው። አንደኛዋ ጫፍ ለ branch ላይ ሆና ከባድ ነገር ከመጣ ወደዛኛው ለመዝለል ማለት ነው። እና ኢየሱስ አባቴ ብሏል። አይ እዚህ ጋርማ እኮ ወልድ ነው ሲጀምር ኢየሱስ ወልድ ነው ብሎ አይደለም የሚያምኑት። ኢየሱስ አብም ነው ወልድም ነው ብላችሁ ነው የምታምኑ። ስለዚህ አትበሉ አትበሉ። ሁሌም ማለት ያለባችሁ ኢየሱስ ሲባል አብና ወልድ ወይንም አብም ወልድም። Okay። ስለዚህ አብም ወልድም የሆነው ኢየሱስ ጥያቄው አባቴ ብሎ እዚህ አንዴ አክት እዚች ጋር mic ን on አድርግና እንደነሱ ሆነ ለሰዎች እናስረዳ። Okay።
ቀጥል።
ኢየሱስ አብም ወልድም ነው። ወልድም ሆኖ ቃልም ስጋ ሆነ ከሚልበት ጊዜ ጀምሮ፣ አዎ ድምጽ ይሰማል፣ ግን mic ን እንትን እንደገና እንትን አድርግ። Mic mute እንደሆነ ነው የሚያሳይ። Icon ኑ አለ ግን እንትን ይላል። አዎ አሁን እሺ። ቃልም ስጋ ሆነ ማለት በእነርሱ ምን ማለት መሰለ? አክት በእናንተ አስተምሮ ይከብዳል፣ ግን በእናንተ አስተምሮ ቃልም ስጋ ሆነ ማለት እሺ፣ ቆይ አንተ ተረጋጋ። ቃልም ስጋ ሆነ ማለት በቃ ምንድን ነው ስትል ቃልም ስጋ ሆነ ማለት ነው ይላል። እሺ ምንድን ነው ስጋ ስትል በዛ ስጋ ውስጥ አብ ተገለጠ። Okay አሁን አብ ተገለጠ በዛ ስጋ ውስጥ። ስለዚህ ስጋ አለ፣ ውስጡ ደግሞ አብ አለ። ስጋው ወልድ ነው፣ ውስጡ ደግሞ አብ ነው። ይሄ ተዋህዶ ይባላል በእናንተ አስተምሮ። እሺ የዚህ ተዋህዶ የሚገኙት ደግሞ በኢየሱስ ነው። ስለዚህ ኢየሱስ አብም ነው ወልድም ነው። Okay እንደዚህ ከሆነ ኢየሱስ በምድር እያለ ወይንም ደግሞ በምድር በነበረ ሰዓት አባቴ ብሎ የጠራው አካል አክት exist አድርጓል ያለ ነው ወይስ የሌለ ነው?
አባቴ ብሎ ያለው አሁን እንዴት መሰለህ፣ ትልቁ ችግር ስላሴያውያን፣ ትልቁ ችግር አሁን ስላሴያውያን እናንተ ጋር ያለው ችግር spiritual የሆነውን ነገር በቃላት ልረዳ ነው የምትሉት። አሁን ትልቁ ነገር እሱ ነው።
የእግዚአብሔር ቋንቋን።
አዎ፣ አሁን አባቴ ብሎ ሲል ለእኔ ሲል ነው። ለእኔ ሲል፣ ለእኛ ሲል ነው፣ ለሁላችንም ሲል ነው።
ፈርቶ አይደለም። ፈርቶ አይደለም እንጂ ፈርቶ አይደለም። አንተ ከነሱ በላይ እነሱን አትምሰል። አረፍ። አንዴ by the way ማለት ነው። ምናልባት ይህን ነገር ታውቁ እንደሆነ አላውቅም። ሰዎች ተሰበሰቡና እንደ ቻርሊ ቻፕሊን መራመድ ማለት ነው ውድድር ተጀመረ እና ቻርሊንም ተወዳድሮ ሁለተኛ ወጣ። አንደኛው ከቻርሊ ቻፕሊን በላይ ማለት ነው። ቻርሊን ራሱ ተወዛገበ እና አክት ከነሱ በላይ እንትን አትበል። አይ ግን የምር የምር ይህን ጥያቄ አክት ኢየሱስ አባቴ ብሎ የሚጠራው አካል exist አድርጓል? Yes or no ነው አሁን መልሱ። Exist አድርጓል ወይ ደግሞ exist ያደረገ ነው?
አባቴ ብሎ የሚለው እኮ ራሱን ነው። ስጋው ነው መንፈሱን አባቴ ብሎ የሚለው። አዎ አድርጓል።
እሺ እሱኛው መልስ ደግሞ እንዴት እንደሚያስቅ፣ ኢየሱስ ስጋ አባቴ የሚለው የኢየሱስ መንፈስን ነው።
Exist አድርጓል።
ተመልከት፣ የኢየሱስ ስጋ የኢየሱስ መንፈስን አባቴ ይላል። ኢየሱስስ እሺ ምን እያለ ነው?
አየህ አሁን እዚህ ጋር እውቀት ይገድላል ይላል። እውቀት ይገድላል ይላል። እውቀት ይገድላል ይላል ያለ ባለፈው ከኔ ጋር አንዱ በአካል እያወራው Jesus እውቀት ይገድላል ይላል።
ማኪያቶ ሲሆኑ እኮ ነው እንደዛ የሚሉት። By the way መልካቸው ሲጠፋ ማለት ነው፣ ግራ ሲገባቸው እውቀት ይገላል ይላል። ኧረ ግቡ፣ እጆች ካላችሁ እስቲ ግቡ። Last time.
አማኒ አንድ መጽሐፍ ላንብብልህ፣ ኢየሱስን ማን ይሉታል የሚለው ላይ ይሄ አብ ነው፣ አንድ ጊዜ አብ ነው፣ አንድ ጊዜ ወልድ ነው ብሎ መከራከር አይችሉም። By the way ምክንያቱም አለዚያ የተክለ ማርያምን ገዛኝን መጽሐፍ ያቃጥሉት። ገጽ 11 እንዲህ ይላል፣ ተመልከቱ። እግዚአብሔር አብ፣ እሺ ቆይ አንድ ገጽ 11 አይደለም፣ I'm sorry። እሺ እንዲህ ይላል ገጽ 12፣ የአብ ልጅ በመሆኑ አብ ተዋህዶታልና የባህሪው ምሳሌና የክብሩ መንጸባረቅ ሆኖ የመለኮት አካል እንዲሆን የተዘጋጀ ሰው ነው። You see፣ የአብ ልጅ በመሆኑ አብ ተዋህዶታልና የባህሪው ምሳሌ የክብሩ መንጸባረቅ ሆኖ የመለኮት አካል እንዲሆን የተዘጋጀ ሰው ነው። ከዛ ደግሞ ወረድ ይልና ጥቅሱን ከጠቀሰ በኋላ ክርስቶስ ሰማያዊ ምስጢራዊ ስለሆነ ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድ ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም በማለት፣ ተመልከት፣ በማለት የአብና የወልድ ውህደት የተፈጥሮ ባህሪ ራሱ ካልገለጠ በቀር ለሰውና ለመላእክት ምስጢር መሆኑን አረጋግጧል። ምኑ? ውህደቱ። ስለዚህ even ሚስጥር የሆነ ነው።
እነሱ በተዋህዶ ያምናሉ እኮ።
ሚስጥር ነው ውህደቱ ራሱ አስባል። የአብና የወልድ ውህደት።
እንዴት ሚስጥር እንደሆነ እኔ ላስረዳ። By the way እነሱ አያውቁም እኮ by the way የሆነ ልጅ አስገብተህ እንዴት ነው ሚስጥር የሆነው ብትል አያውቅም። ግን እንዴት መሰለህ አሁን okay፣ ከታች በደንብ ስሙ። አሁን በእውነት ከታች በደንብ ስሙ። ቃል ስጋ ሆነ ማለት by the way ለእነሱ ዳኒ ቅድም እንደተናገረው ንግግር ስጋ ሆነ ማለት ነው። በቀጥታ ንግግር ስጋ ሆነ። እሺ ስጋ ሆነ ሲባል by the way ሰው ሆነ ማለት ሳይሆን literally ንግግር ነበረ፣ ከዛ ስጋ ሆነ። እሺ ንግግር ብላችሁ አስቡ then ስጋ ሆነ ወይንም ደግሞ flesh ሆነ ማለት ነው። ይሄኛው ስጋ ውስጥ ይሄ ንግግር ውስጥ አብ ገባ። አሁን ሚስጥሩ ምን መሰለህ? አክት መቼ ገባ? አብ መች ነው የገባው? የምር መች ነው የተዋወደው? በድንግል ማርያም ማህፀን ውስጥ ነው። ልክ ሲወለድ ነው።
መች እንደሆነ by the way እነሱም አያውቁ። ሚያውቅ አለ ከእናንተ ውስጥ? ሚያውቅ ሰው ካለ እስቲ።
በነገር ላይ መች ገባ የሚለው በጣም ትልቅ ጥያቄ ነው እውነት ለማውራት፣ ምክንያቱም ውህደቱ መች ነው የጀመረው ነው። እንደዛ ከሆነ ጥያቄው ሄዶ ሄዶ ውህደቱ መች ተጀመረ የሚለውን ነው የሚያሳየው እና በጣም ከባድ ነው። I don't እንደ በ Only Jesus position ያንን ነገር መመለስ የሚችለው አይመስለኝም።
Yeah፣ አዎ፣ ቃል ደግሞ ማለት ነው ማለት ተዋህደ የሚለውን በድንግል ማርያም ማህፀን ከሆነ proof text ያስፈልጋል። አንደኛው እሱ ነው proof text። ከዛ በስጋ የመጣው አንዱ አምላክ አብ ነው የሚለውንም ደግሞ ያፈርሰዋል። By the way ይህንን መመለስ ካልቻሉ በስጋ አብ የመጣው መቼ ነው? ይሄኛውም ይፈርስ ነው። Anyways ትምህርታቸው በጣም funny ነው። አንድ ሰው ላስገባልን እንዲያክት።
እስቲ አስገባልኝ እባክህን እባክህን። መጭመቅ ዳንኤል
ቤተሰብ ነው።
ዳንኤል ውሸታ ለሁሉ
ቤተሰብ ነው እኮ።
እሱ ስለማራ Only Jesus አስገባ።
ውሸታ ለሁሉ ዝም ብሎ ነው። አቢሲኒያ I think ቤተሰብ ነው መሰለኝ።
እሺ አቢሲኒያ።
Profile ሲቀየር ቲክቶክ ላይ በጣም ነው የሚያበላሸው። እስኪ።
እንዴት ነህ?
እንዴት ነህ? ከየት ቤተ እምነት ናችሁ?
አይ አንተ ምንድን ነህ አንተ?
እኔ ነፍሴ ወይስ ስጋዬ?
አይ አንተው ራስህ።
እኔ ስትል አሁን ለምሳሌ ስጋ ያለ
አንድ ላይ ተደማምራችሁ ማን ነህ?
ስንደማመር እሱን ቢሾፑ ሳይነግሩኝ ነው እንትን ያሉት።
Okay፣ ክርስቲያን ነህ?
ስጋ ተልኮ ለትውልድ ነው።
እንዴት ናችሁ? ሰላም ናችሁ?
ጌታ ይባረክ።
አለን። Profile ቀይረህ እኮ አወዛገብከን።
ይሄኛው ሌላ ነው። ይሄ የሌላው እንትን ነው እና ዝም ብዬ ዛሬ እንዴት እንደከፈተልኝ ራሱ ያለኝ እንትን 28 ነው። ከ2 ዓመት በፊት ኢትዮጵያ ነበርኩ እና ያኔ በዛ የከፈትኩት በ tab ላይ የከፈትኩት አሁን ዝም ብዬ ስሞክረው ሰራልኝ። ሰላም ናችሁ?
ጌታ ይባረክ። እንዴት ነህ?
ግን አሁን የ Only ዎች በጣም ሰላም ነው። የ Only ዎች እንትን እኮ ከዚህ በኋላ 7 ዓመት የሚቆይ አይመስለኝም ቤተ እምነቱ።
ሰባትን ለምን መረጥክ?
ሰው እየነቃ አሁን በቲክታክ በቪዲዮ በተለያየ ነገር ሰው እየነቃ ሲመጣ ውስጥ እርስ በርስ በቃ እንደው ወጥተው አይነግሩንም እንጂ ጥያቄ በጥያቄ ነው ከላይ እስከታች ሲተራመሱ ነው የሚውሉት። እና በዚህ አያያዛችን ከሄዱ የዛሬ 7 ዓመት እንደነ አሁን ለምሳሌ ወደ ሰሜን ሲኬዱ እንዳሉት እንደ ዋሊያዎች የብርቅዬ ድንቅዬ የሚባሉ እንስሳቶች የሉም። በቁጥር በጣም በጣት የሚቆጠሩ ሰዎች ሊቀሩ ይችላሉ ምናልባት እንጂ አሁን ሰው እየተገለጠለት አሀ ኢየሱስ የእግዚአብሔር ልጅ ነው ለካስ ማለት ጀምሯል ሰው። እና ያን ያህል ነበር ተደብቆባቸው መጠየቅ እንደማይችሉ ታውቃለህ። እነሱ ቤት ላይ አሁን ጠንከር ያሉ ጥያቄዎች አንተ አሁን ቅድም የጠየቅከውን ጥያቄ መች ነው ታዲያ ኢየሱስ አብ ከሆነ ይሄ አብና ኢየሱስ የሚለው መች ነው ከመች ጀምሮ የሚለው መች ተዋህዶ እንደዛ ያልከውን ነገር አሁን እንደዚህ አይነት ጥያቄ ብትጠየቅ አደገኛ ትንሽ አሀ ከወንጌል አማኞች ጋር መዋል ጀምራል ትባላለህ። እና ጀርባ ይጠናል፣ የት ካፌ እንደምትውል ከማን ጋር እንደምትል እና ከባባድ አሁን የሚመጣባቸውን እንትን አይችሉትም ከዚህ በኋላ።
ስማ ዳኒ ምን አለ መሰለህ፣ ዳኒ እውነት ለሁሉ ኦጂዎች ሲሄዱ እንደው እንደ ጅብ ጎን ለጎን ነው አለ። ለምን እንዳለ ታውቃለህ? ማለት ለምን እንዳለ ታውቃለህ? ጅብ ከፊትና ከኋላ ነው አይሄድም። ማለት ከኋላ ወይ ከፊት የሆነ ነገር ያገኝና እንትን ይላል፣ ወይ ደግሞ ከኋላ ያገኘው አዎ፣ ስለማይተማመኑ ጎን ለጎን ነው። ጎን ለጎን እና ወደፊትም አይሄድም ወደኋላ ማንም አይሄድም ከነሱ። አባቴ ቢሾፕ ደጉ ወደ ጎን አስመራ ድርድር ያሰልፈዋቸዋል፣ ይሄዳሉ አንድ ላይ።
ግን ለምንድን ነው እንደዚህ ግን ወጥተው እንትን የማይሉት ሃይማኖት? ለምሳሌ እኛ አሁን የትም ቤት ስትጋበዝ፣ debate ሲኖር፣ የሆነ ነገር ሲኖር፣ ጥሪ ሲደረግልህ ማንኛውም ነገር ላይ የወንጌል አማኞች ይገባሉ። በቃ ትወያያለህ፣ እውነት ከአንተ ጋር ስለሆነ። ይሄም ሊገባኝ ያልቻለ ሚስጥር ይሄ ነው። ጥሪ ሲደረግ
አንደኛ በረከት አንሰማም ምናምን አሉት። ከዛ እንዴ ነችና ለባለፈው አልሰማም እንዴ እሱ እንትን
Bishop ኡን ግን እኔ እንዴት ላገኛቸው?
አልተቀባችሁም አለ።
ስለ ጌታ መመስከር ፈልጋለሁ ለ bishop እ?
ማናችሁም
አማን
ስልኩን ልክልሃለሁ፣ በውስጥ ስልኩን ልክልሃለሁ።
በእውነት በጌታ ፊት ለወንጌል መመስከር ማለት ይኸውልህ፣ ምንም ቢሆን በትምህርት ብንለያይም አሁን እኚህ ሰውዬ ወደ ጌታ እንኳን አይሄዱም፣ እንትን ቢሉ አሁን ከዚህ ዓለም እንትን ቢሉ የእግዚአብሔርን ልጅ ኢየሱስ ክርስቶስን ስላልተቀበሉት ያው አንድ ሰው መጨረሻው የት እንደሆነ ይታወቃል። ልጁን የካደ የዘላለም ሕይወት እንደሌለው ተጽፎልናል። እና እንደዚህ በመሪነት ደረጃ ያሉ ሰዎችን ራሱ ብናገኝ እንዴት አድርጌ ወንጌል ልመስክርላቸው? ከታች ያሉት አይ፣ ሰው ልጁን ኢየሱስ ክርስቶስን ክዶት ወንጌል መሰበክ አለ። አክት ሰላምን በቀደም አብረን ገብተን ነበር፣ አስታወስ?
ኦጄ ቤት ገብተን ነበር።
ኦጂ ቤት እኔ ገብቼ ወደ ሰማይ የወረደው ከሰማይ ከወረደው በቀር ወደ ሰማይ ወጣ የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው የሚለው እሱ ስለ ኢየሱስ ነው ወይስ ስለ አብ የሚል ከያዲ ጋር ትዝ ይላል። አንተ አልመልስልህ ብሎ አብሲኒያ በዛ የአንበሳ profile ባለኝ እንትን ገብቼ ነው።
I'm not exactly እርግጠኛ አይደለሁም። እውነት ትዝ አይለኝም።
ከ3 ቀን በፊት ረዥም ሰዓት ያዲ አልመልስልህም ብሎ ረዥም ሰዓት
ከ3 ቀን በፊት።
አንተን ጠይቆ ጠይቆ እኔም ሶስት ጥያቄ ልጠይቅ ሲል በአንተ ተራ
Exactly፣ አስታወስኩኝ አስታወስኩኝ።
አብረን ነበር።
ቱርቱሊያ ያለበት ጊዜ።
ያው ያኛው ቱርቱሪያ pronounce
ቱርቱሊያ ያለ እኮ ሰማችሁ ጉዱን። አባቶቻችሁ እኮ እንኳን አንተ አለ አንደኛው እነሱ ቤት ነው። I don't know exactly ማን እንደሆነ አላውቅም። አሁን ልጁን ነው አይደለም አንተ አባቶቻችን እንኳን ሊመልሱ ያልቻሉት ነገር አለ እና አንተ እንዲህ በጣም በ confidence ማውራት አትችልም አይነት ነገር አለ። ከዛ like ንቄ ላልፈው ነበር። ከዛ ማን ነው አባቴ አልኩኝ። አባትህን እኔ ልንገርህ እንዲህ አለና በእነ ቱርቱሊ የጀመረ ትምህርት ታወራለህ እንዴ? Record አለ። ቆይ record ላሰማችሁ።
ቤኪ ከታች ካለ ውስጥ ግባ። ቤኪ በሌላ account እየሰማህን ነው፣ ከታችን ያለኸው እስቲ ግባና እባክህ እንወያይ። አሰማን።
ቱርቱሊያ Here we go። እስቲ ላሰማችሁ ዝም ብዬ።
እነማን ናቸው ግን አባቶች?
አዎ፣ የትምህርትን መስራቾችህ እና ቱርቱሊያ ጥራቸው ሁላችንም።
ቱርቱሊያ? ቱርቱሊያ? Who is ቱርቱሊያ man?
እኔ ይህንን አይመልሱልህ።
ማን ያለ ቱርቱሊያን ያለ?
የቀለድክ መሆን አለበት።
በጋሞኛ ጠራ።
እዚህ ጋር
ስማ።
እሺ፣ ተመልሻለሁ። እርሱ
ቱርቱሊያ guys, why is oh my goodness.
የጋሞኛ ስም እኮ ነው ቱርቱሊያ።
ልጠይቅ አይደለም የፈለግኩት፣ ግን ማለት accent ነው እና Apologetic በ accent ብዙ ማለት የእግዚአብሔር ቃል ልናወራ ነው እየተናገርን
ቱርቱሊያ።
ምንድነው? ተረጋጋ፣ ተረጋጋ።
Accent ይላል እንደ accent አይደለም።
የምን accent ነው? ተበልቷል እንዴ? ቱርቱሊያ ብሎ ስሙት።
የቀለድክ መሆን አለበት።
የትምህርትን መስራቾች እና ቱርቱሊያ ጥራቸው ሁላችንም።
ጋሙኛ አብሮ ጋሙኛ ይችላል እንዴ ልጁ?
ቱርቱሊያ።
ጋሞኛ አላለም።
ይሄ accent ሳይሆን accident ነው።
Accident ነው።
ቱርቱሊያ ብሎ
Incident ነው እንጂ አቢሲኒያ incident ነው።
ችግር የለም። ተረጋጋ። አይደለም ጥያቄን መመለስ ተረጋጋ።
እነማን ናቸው ግን አባቶች?
በእውነት ይሄ ልጅ የአርባ ምንጭ ልጅ ነው፣ አውቄዋለሁ።
የትምህርትን መስራቾች
እርሱ ምናምን የሚል account አይደል አክት?
አዎ exactly፣ እርሱ ምናምን የሚለው ማለት ነው።
በቃ ለዛ ነው። አይ የቀለድኩ በእውነት የአርባ ምንጭ ልጅ ነው። በቃ እንትኑ ነው አፉ በቃ በትክክል እንትን አይልም። የ accent ነው። ተረድቻለሁ። ቀጥል።
ኧረ እባክህ።
ጋሙኛው ከብዶ በእውነት ጋሙኛው አስቸግሮት ነው።
ወንድሜ ነው ብለህ ነው።
ተባረኩ። ከኛ ጋር የነበራችሁላችሁ Act ክፍል 6ን actually ዛሬ ያየነው የእነሱን episode 6 ነው። ሰባተኛውን episode ደግሞ እናያለን። Okay እናያለን። ሁላችሁም ተባረኩ። አቢሲኒያም ጌታ ይባርካችሁ። የቆያችሁ ደህና እደሩ ሁላችሁም። ዳኒም አክትም።